ጽግሻ ዛሬ በራስሽ ቪዲዮ በሰራሽው ተበላሽ ማለት ነው። የእውነት እስከ ዛሬ ብዙዎቹ ሳያውቁ ተሸውደው ሊሆኑ ይችላል። ግን ቅድምዬ በኢትዮጵያ ሰዓት አቆጣጠር 10 ሰዓት ላይ ከዳኒ ጋር walk እያደረጋችሁ 130 ሰው live እየተከታተላችሁ አልነበር ቲክቶክ ላይ? አሁን ደግሞ ምናሽ real estate ቤት ለሩታ ገዝቶላት ተኔ ጋር እንገዛ ነበረ። እግዚአብሔርን በጣም ተናድጃለሁ። በጣም emotional ሆኛለሁ። ኧረ እባክሽ ዛሬ ገና ድራማውን አበላሸሽው በራስሽ አፍ ማለት ነው። አትዘባርቂ፣ አትቀባጥሪ። የእውነት እግዚአብሔርን ስትሉ ትንሽ አታፍሩም? ለማስመሰልስ ቢሆን ባትሚ ዝም ብሎሽ ቪዲዮሽን አትቀርጭም። ሲቀጥል ደግሞ ትልቁ ነገር ማለት ነው የእውነት ንገርሽ ራስሽን ዝቅ እያደረግሽ እንደሆነ ወደ ኋላሽ ተመልከች ማለት ነው። እንዴት ትልቅ ድርጅት ቦታ ሄደሽ ከሩታና ከኔ ማን ያምራላልሽ? ይሄ ማለት የበታችነት ስሜት ተሰምቶሻል ማለት ነው። አንቺ ሁልጊዜም ጽጌ ለራሷ ቆንጆ ጎበዝ፣ ጀግና ሴት ከማንም አታንስ ከማንም አትበልጥ ጎበዝ፣ ራሷን ቀጥ አድርጋ የምታይ ብለሽ ማየት እንጂ ሲጀመር ይሄ ለድራማው ራሱ ራስሽን በጣም አውረሽ፣ በዛ ላይ ድራማው ተነቃባችሁ። አቤት የሚገርም ነገር! ዳኒናም ጽጌ አልተጣሉም። ሩታና አብርሽም ከነ ጽጌ ጋር አልተጣሉም። ከሪስቴት ከትልቅ ድርጅት ባለቤት ጋር ተነጋግረው የሰሩት ስራ ነው። ተደዋውለው እያንዳንዳችሁ በተለይ አብርሽንም ሩታንም ዳኒንም ጽጌንም በ group ተከፋፍላችሁ የምትገድፉና የምትነቅፉ ሰዎች ወደ ራሳችሁ ተመለሱ። በተመልካች በእኛ ላይ ድራማ እየሰሩ የሚሰሩት ድራማ እንኳን አስተማሪ አይደለም። የእውነት ነው የምላችሁ። እነሱ ስራውን የሚሰሩት ለምን እንደው ታውቃላችሁ? Social media ሲመጣ አንድ ሰው ምን social media ላይ መስራት አለብኝ፣ ምን እይታ ያገኛል ነው። ጨዋ ጨዋ ቢጫወቱ እይታቸው ስለማይታይ ስለዚህ ጸብ ነው። እኛ የኢትዮጵያኖች አብዛኛ ማህበረሰቦች ጸብ ነው የምንወደው። ከፍቅር ይልቅ ፍለጠው ቁረጠው ይህንን ስለምንወድ እነሱም በደካማ ጎናችን ገብተው ይጫወቱብን ጀመር game ማለት ነው። በጣም በአይኔ ያየሁት እነት ክዳይ ነው። ጽጌ live ላይ ገባው ዳኒና ጽጌ ማለት ነው። 130 ሰው ነው እያያቸው የነበረው። በ group ነበር እየተጫወቱ ቲክቶክ ላይ። ዳኒ የት ልትሄድ ነው ምናምን እያለ ጓደኛቸው ሲል በላን ጠጣን ፈታ እያልን ነው። አሁን ደግሞ ለጤናችን walk እናደርግ ብለን ነው ጽግሻ አላት። ከዛ ትንሽ አታፍርም? እኔ በጣም ያፈርኩብሽ ባንቺ ነው። በውሸት እግዚአብሔርን እያልሽ በጣም ተናድጃለሁ እያልሽ emotional ሆኛለሁ amazing እያልሽ፣ ኧረ እባክሽ ተይ እንጂ emotional የሆኑትን ሰው አናቃቸውም እንዴ? ሲቀጥል እንዴት አንቺ እዛ ቢሮ ውስጥ ትልቅ ድርጅት ውስጥ ሪስ ውስጥ ገብተሽ እንደዛን ይቆላላች አለ። ተነጋግራችሁ የመነጋገር ስለሆነ የስራው ጸባይ ስለሆነ እንደዛ ያለሽ አይደል? ግን የዛሬው ስራሽ የለቀቅሽው ቪዲዮ ምንም ነገር ጭራሽ ራስሽን በጣም ዝቅ ነው። ለነገሩ አንድ ሰው ገንዘብ ሲያመጣ ራሱን ዝቅ አድርጎ አዋርዶ ስለሆነ ችግር የለውም። ሁል ጊዜም ቢሆን ለምን በራሳቸው አትመጡም? ዳኒና ጽጌ እኮ ከዚህ ቀደም በደንብ ነው የሚሰሩት። ዳኒ በባለፈው ምን እንዳለ ታውቃላችሁ guys? Social media ለብዙ ጊዜ ትቼ ስለነበረ አሁን ቀዝቅዟል። አሁን ደግሞ ወደ ስራዬ ተመልሼ አጧጥፈዋለሁ ብሎ ነበር። አያችሁ፣ እያንዳንዱን ነገር የሚናገሩት እኮ ያሰቡትን ነው። አሁን ይሄው ቲክቶክ ላይ መጣ። በፊት ለብዙ ጊዜ ቀርቶ ነበር። ሲቀጥል እናንተ መስራት ትችላላችሁ፣ አቅም አላችሁ። በዚህ ልክ ለምንድን ነው ህዝቡን የምታንጫጩት? ለነገሩ እናንተ ስትጠፉ ጭር ሲል አልወድም የሚለው ሙዚቃ ይመቻችሁ። ለነገሩ እኛ ላባችን ጠፍ አድርገን ያመጣነው ገንዘብ ስንበላው ይጣፍጠናል። በዛ ላይ ደግሞ በአካባቢያችን ያለው ሰው ጉዳት ይሰማናል። ጭንቀቱ ጭንቀታችን ነው፣ ህመሙ ህመማችን ነው። ለምን ብዙ አይነት ውጣ ውረድ፣ ልፋት የሰው ፊት ገርፎን ስለምናመጣው የሰው ገንዘብ እኛ የወር ገቢያችን ሌላውን፣ እናንተ ግን ቁጭ ብላችሁ ስለምበሉት ማሰቢያችሁን ዝግት አድርገው። የዩቲዩብ ብር ዝግት። በቃ እናንተ ምንድን ነው ስራችሁ? ነገ ምን ለብሰን እንምጣ፣ ነገ ምን አይነት ቪዲዮ እንስራ፣ አለቀ። ይችን idea ታመጣላችሁ ህብረተሰቡን። እኔ በጣም ነው የገረመኝ። በአይኔ ያየሁትን እንዴት ልመን ወገን እንዴ! በአይኔ ሁለቱ walk እያረጉ ያየሁትን ጽጌ መታ ለሩታ ቤት ገዛላት። እንዴት አለኔ ፍቃድ። ሲጀመር አንቺ ምን ሆነሽ best friend ኡ ነሽ፣ ምንም ግንኙነት የለንም አላልሽም? ስለዚህ best friend እስከሆንሽ ድረስ ደግሞ ግዴታ ለአንቺ የሚወጣበትን የሚገባበትን ዳኒ ማስረዳት አይጠበቅበትም። እኛን እየሸወዳችሁ ያላችሁት እናንተ ናችሁ እንጂ እናንተ እርስ በራሳችሁ ቢዝነሳችሁን እያጧጧፋችሁ ነው። I know ቢዝነስ መስራታችሁን ወድጀዋለሁ። የሰው ልጅ የሚሰራው ስራ ጥሩ ከሆነ እንገድፋለን፣ ግን ህብረተሰቡን ከፋፈላችሁት። አሁን royal family፣ ግሪስ family እያሉ ተከፋፈሉ። እህቶቻችንን እና ወንድሞቻችንን ከፋፈላችሁብን። ይሄ fake በ fake ስራ እየመጣችሁ ማለት ነው። ለምንድን ነው ከእውነት የማሰሩት? ኧረ ተው ተው፣ ኧረ ውይ እንዴ! አይታችሁ ከሆነ አስታውሱ ወገኖች፣ በተለይ ስደት ላይ ያላችሁ እህቶቼ ማለት ነው። ሳባ አይቶን ታስታውሳላችሁ? ሳባ አይቶ ያክስቷ ልጅ የሆነች ሊጠለፈ ብሎ አምጥቶ ከዛ ትንሽ ጊዜ ሰራና እኔና እሷ ለስራ እንጂ የተገናኘ ነው ጓደኛዬም አይደለችም አለ። ግን መጀመሪያ ይሄን ስራ ያመጣሁት ህብረተሰቡ ምን ይወዳል፣ ህብረተሰቡ ምን ሲሰሩለት ይወዳል፣ በምን መልኩ ቪዲዮ ብንሰራ ተቀባይነት እናገኛለን ብዬ ነው ብሎ አሁን ቢኒ ብሎታል ማለት ነው። የኢትዮ ሳባ ያክስት ልጅ ነኝ ብሎ ታስታውሳል። የሆነ ጠይም ልጅ የእውነት እኔ ምንም ያዋጣኛል፣ ምን ብሰራ ምን ተመልካች ያገኛል ብለው ድራማ እኮ ተጫወቱብን። ለነገሩ እኔ አልሸወድም ነቅቻለሁ ማለት ነው። የሆነ የሆነ part ላይ ተሸጉጄ ነበር፣ ግን አሁን ነቅቻለሁኝ። አሁንም ግን የአብርሽ የሩታ የጽጌ የዳኒ ገዳፊ ነን ብላችሁ የምትከፋፈሉ ልጆች አትከፋፈሉ፣ አቁሙ። እነሱ ምንም ጸብ የላቸውም። በጣም የሚዋደዱ በጣም የሚጠያየቁ ጓደኛሞች ናቸው። እኛ ነን የተሸወርነው። እኛን አባሉን እርስ በራሳችን እህትና እህት አጣሉ፣ ወንድምና ወንድም አጣሉ። በአካል አልተገናኘንም እንጂ በ social media ላይ ተቀጣቅጠናል። የእውነት ነው የምላችሁ። የግሪስ family ለብቻው የዳኒን family ይቀጠቅጣል። የዳኒ family የግሪሲን family ይቀጠቅጣል። በአካል አለመገናኘታችን እንጂ በአካል ብንገናኝ ተላልቀን ነበር ማለት ትችላላችሁ። የእውነቴን እኮ ነው። ስድብም በየ comment ኡ አስቡት እስኪ ቲክቶክ ላይ live ገብተው የሚሰዳደቡት የእውነት አብርሽ፣ ሩታ፣ ዳኒ፣ ጽጌ የእውነት ነው የምላችሁ ይሄ የ group መከፋፈል ነው። እኔ እነሱ እንደዛ ያደረጉ ማለት ነው። ስለዚህ ይበቃችኋል። የሰው ገንዘብ ጥሩ አይደለም። የሰው አፍ እናቴ ብረት ያደርቃል። አልገባችሁም? አሁን አይዟችሁ አይዟችሁ ተብላችሁ በኋላ መግቢያው ቀዳዳ እንዳይጠፋችሁ ወገኔ፣ ከአሁኑ ነቃ ብሉ። ያዙኝ ያዙኝ በኋላ ጨብጡ ጨብጡኝ እንዳትሉ ይህን ነው የምላችሁ። ለማንኛውም እኔ ከሁላችሁም ወገን ነኝ። በቃ ከሁላችሁም ከግሪሴን family ነኝ፣ ከዳኒ ሮያልም family ነኝ። እምኑም ነገር የለሁም። ገንዘብ ደግሞ ለአብርሽ ተልኳል ምናምን ብላችሁ የምትሉ ይላክ ላኩልኛ ላለ እጃችሁን ይዞ አላስወጣችሁ። ስለዚህ ምን አስጨነቃችሁ እናንተ? ስራችሁን አሰሩም አልፋችሁ። So በተለይ የምትሳደቡ ልጆች አቁሙ እናቴ፣ አንደበታችሁን አታቆሽሹ። ምክንያቱም ለእናንተ ለማያስብላችሁ ሰዎች ጠበቃ መቆም አቁሙ። ጠበቃ የምትቆሙት እኮ ለተመልካች አክብሮ ጠበቃም ለሚቆም ሰው ነው። እነሱ እንደሆነ ተቀንቀን ስራቸውን እየሰሩ ነው። ዛሬም አዲስ ቻናል ለፍኖሩዳ ተከፍቷል። ደስ ይላል ይሄ እንደዚህ መረዳዳቸው። ግን በመልካምነት እኮ ማንኛውም ሰው እንገድፍ ነበረ። ይመቻቸው አቦ።